የቱ ጋ ነው ድንግል ማርያም ከሞት ተነሳች የሚለው? ክርስቲያን ሆነን ቤተ ክርስቲያን ተብለን እንደዚህ አይነት በጣም እላፊ የሄደ ከእግዚአብሔር ቃል ጋር የሚጣላ የሚጣረስ ከሞት የተነሳው የእግዚአብሔር ልጆች እርግጠኛ ሁኑ፣ ኢየሱስ ክርስቶስ ብቻ ነው። 4 ነጥብ።
አሁን በዚህ በፍልሰታ ሰሞን እመቤታችን ወደ ሰማይ አረገች ስንል እንደው ደማቸው የሚፈላ ሰዎች አሉ። እየሰማችሁ እንዴት ወደ ሰማይ አረገች ትላላችሁ ይላሉ። አሁን ሰማይ ለሷ ቁም ነገር ነው ነው እንዴ? ራሷ ሰማይ አይደለች እንዴ? ዳግሚት ሰማይ አይደለች እንዴ? ፀሐይ ክርስቶስ የወጣባት ሰማይ እኮ ናት። እሷ ወደ ሰማይ ማረጓ ለእሷ ትልቅ ነገር ነው ወይ? ከሰማይና ከድንግል ማርያም ማን ይበልጣል? ቆይ በደንብ እንድትመልሱ። በሀገራችን የመጨረሻው ንጉሥ አፄ ኃይለ ሥላሴ ናቸው። እየሰማችሁ ነው? አሁን እኚህ ንጉሥ የሚቀመጡበት ዙፋን ነበር፣ ደግሞ እግራቸውን የሚረግጡበት ጨርቅ ነበር፣ እንደ ትራስ ነገር። እኚህ ንጉሥ የሚቀመጡበት ዙፋን ላይ ሌላ ሰው ይቀመጣል? ሞት ካላማረው ይቀመጣል? ይቀመጣል? እንደውም በታሪክ እንደምንሰማው አፄ ኃይለ ሥላሴ እንኳን ዙፋናቸው ላይ ተቀምጦ ውሻቸው ራሱ አንድ ሰው ላይ በጣም ከጮኸ የሰውዬ ተንኮል አስቧል ተብሎ ይታሰር ነበር አሉ። እና እንደውም ከመኳንንቱ አንዱ ወደ ቤተ መንግስት ሲገቡ እቺ ውሻ ጮኸች በጣም፣ እቺ መዘዘኛ ውሻ በጣም ስትጮህ ሰውየው ምን አሉ? አንቺ ሰው ያላሰበውን አታሳስቢ አሉ። ምክንያቱም እስር ነው የሚከተለው። ልክ ናቸው። ጎልማሳ በሚስቱ ንጉስ በመንግስቱ ሲመጡበት አይወድም። እየሰማችሁ ነው? ልብ አድርጉ። እኚህ ንጉስ ዙፋን ላይ ሌላ ሰው አይቀመጥም። እሳቸው የረገጡት ላይ ሌላ ሰው አይረግጥም። ግን የእኚህ ንጉስ ዙፋናቸው በሆነ አደጋ ቢሰበር እኚህ ንጉስ ለቅሶ ይቀመጣሉ? ሐዘን ይቀመጣሉ? እግር መርገጫቸው ቢቆሽሽና ቢቀዳደድ ሐዘን ይቀመጣሉ? እናታቸው ብትሞትስ ያዝናሉ? አያዝኑ? ከዙፋንና ከእናት ማን ይበልጣል? እናት። እግዚአብሔር ምን አለ? ሰማይ ዙፋኔ ነው አለ። ሰማይ ምን ነው? ምድርም። ድንግል ማርያም እኮ እናቱ ናት። እንዴት ነው ዙፋንና እናት የምናነጻጽረው? ሰማይ አላጠባውም፣ ሰማይ አላሳደገውም። እመቤታችን ግን አቅፋ አሳድገዋለች። ስለዚህ ከሰማይና ከምድር ማን ትበልጣለች? እሷ ወደ ሰማይ በማረጓ እድለኛዋ እሷ ሳትሆን ሰማዩ ነው። ሆነን ለመናገር ሳይገርመው ይቀራል ብላችሁ ነው እንደው ምን አይነት ሰማይ መጣችብኝ ብሎ እኔ ያልቻልኩትን ሰማይ አምላክ የቻለች ብሎ እመቤታችን ወደ ሰማይ ማረጓ ለእሷ ትልቅ ነገር አይደለም። ሰማይና ምድርም በእጁ የያዘውን በማህፀኗ ይዛ ሰማይ ለእሷ ቁም ነገር ሆኖ ማከራከርም የለበትም። ከሰማይ ከምድር ትበልጣለች። ኦርቶዶክሳውያን ድንግል ማርያም አድርጋለች አላረገችም አይደለም የሚያስጨንቀን፣ አቀባበሉ እንዴት ነበር? እየሰማችሁ እንዴት ነበር? እንደው በሰማይ ይህን አልነበር መጠየቅ ያለበት? እናቱን እንዴት ተቀብሏት ይሆን? ሰሎሞን እንኳን እናቱ ስትመጣ ተነስቶ ወንበር አስመጣላት ይላል እኮ፣ በቀኙም አስቀመጣት ይላል። እመቤታችንንም በሰማይ ተቀብሏታል። የወርቅ ልብስ ተጎናጽፋ ንግስቲቱ በቀኝህ ትቆማለች። ይህ ነው ኦርቶዶክሳዊ እይታ ማለት ይሄ ነው።
በዚህ ደስ አይለንም፣ በዚህ ይከፋናል። እግዚአብሔር የሚከብርበትን የጸሎት ፊደል የጸሎት ቃል ለፍጡር አንሰጥም። አለ ለእያንዳንዱ የምንጠቀምበት አማርኛ አለን። ቀርነ መድኃኒት አይደለችም ክርስቶስ ድንግል ማርያም፣ ኢየሱስ ክርስቶስ ነው የመዳን ቀንድ ተብሎ የተነገረው። የመዳንን ቀንድ የወለድሽልን ማለት ይቻላል። ተመልከቱ። የመዳንን ቀንድ ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት ብሎ መመስከር ይቻላል፣ መናገር ይቻላል። የመዳኔ ቀንድ አንቺ ነሽ ግን ክህደት ነው። ክህደት ነው። የእግዚአብሔር ልጆች በጣም ክህደት ነው።
ስለዚህ የመጀመሪያው እመቤታችን በእኛ መዳን ውስጥ ያላት ድርሻ ምንድን ነው? ሁለተኛው አንዳንድ ሰዎች ድንግል ማርያምን ለማክበርም ብለው የሚናገሩት ቃል አለ። መከበርማ ይገባታል፣ ምንም ቢሆን እኮ አምላክን ወልደዋለች ይላል። ምንም ቢሆን አምላክን ምን ብለዋለች? አሁን እኛ አምላክን ወልደዋለች የሚለው ላይ ተቃውሞ የለንም። ምንም ቢሆን የሚለው ግን ደስ አይለንም። ምንም ቢሆን የሚያስብል ነገር ምን መጣ? በአንድ ወቅት አባቶች ምሳሌ ሲመስሉ ይላሉ፣ ጦጣ ከዛፍ ላይ ወጣች እና ጅብ መጣባት። ያው ጦጣና ጅብ እንደማይዋደዱ የታወቀ ነው። እና ጅቡ መጣና ምን አላት? ነይ ውረጅ አልበላሽም አላት። ምን አልልሽም? ጦጣዋ ምን አለች? አልበላሽም ምን ምን አመጣው አለች። ውረጅ አይበቃ? ውስጡ የመብላት ሐሳብ ስላለ እኮ ነው። እና አልበላሽም ምን ምን አመጣው አለ። ምንም ቢሆን አምላክን ወልደዋለች የሚሉ ሰዎች ምንም ቢሆንን ምን አመጣው? ስለዚህ አንድ ሁለተኛ የምናየው ነጥብ ማስተዋል ያለብን እኛ ኦርቶዶክሳውያን እርግጥ ነው አምላክን መውለድ ክብር ነው፣ ለማንም ያልተሰጠ ሊሰጥም የማይችል ክብር ነው። ነገር ግን ድንግል ማርያም ቅድስት የሆነችው አምላክን በመውለዷ አይደለም። አምላክን የወለደችው ምን በመሆኗ ነው? ምን በመሆኗ ነው? እግዚአብሔር አብ ይላል አባ ሕርያቆስ በቅዳሴው በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ ያንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ላከ ይላል። እግዚአብሔር ፍጡራን ላይ ያላገኘውን ክብር፣ ፍጡራን ላይ ያላገኘውን ቅድስና ማን ላይ አግኝቷል? እመቤታችን ላይ አግኝቷል። ስለዚህ እመቤታችንን እናከብራታለን። አምላክን መውለዷ ክብር ነው። ነገር ግን አምላክን መውለዷ ሳይሆን ለቅድስና ያበቃት፣ አምላክን ለመውለድ ያበቃት ምኗ ነው? ቅድስናዋ። ስለዚህ ሁለተኛ የምንመለከተው ነጥብ ይህን ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። የመጀመሪያው ነጥብ በእኛ መዳን ውስጥ ያላት ድርሻ ምንድን ነው ነው። እዚሁ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን እናንብብ። በስድስተኛው ወር ይላል መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ከማን ዘንድ? የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ አላት። ልብ አድርጉ። ቅዱስ ገብርኤልን የላከው ማን ነው? እግዚአብሔር ነው። ስለዚህ ቅዱስ ገብርኤል አሁን መጥቶ ለድንግል ማርያም የሚናገረውን ንግግር ማን ተናገር ያለው ነው የሚናገረው? ማንኛውም መልእክት አድራሽ የተላከበት አካል የነገረውን ነው አይደል የሚናገረው? ቅዱስ ገብርኤል በፊቷ ቆሞ ማርያም ሆይ አምላክ እንድትወልጂ ወስኗል፣ ይህን እንድታቂ ነው ብሏት አልተሰወረም። ቀጥታ ወደ ጉዳዩም አልገባም። መጀመሪያ አደግድጎ የክብር ሰላምታ ቀረበ። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? ስለዚህ ይህ ምስጋና ገብርኤል ይናገረው እንጂ ከማን የተላከ ነው? አዎ ከእግዚአብሔር የተላከ የእግዚአብሔርን ቃል ይናገራል ይላል ቅዱስ ዮሐንስ መጥምቅ። ከእግዚአብሔር የተላከ የማን ቃልን? የእግዚአብሔርን። ስለዚህ ደስ ይበልሽ የሚለው ሰላምታ ከፍጡራን መካከል ቅዱስ ገብርኤል ሲለው ሰማን እንጂ የመብርሃን ምስጋናዋ ከሰማይ ነው የመጣው። ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሻል። ምን ማለት ነው ጸጋን የተሞላሽ? ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ይላል። የየሰው ጸጋ የተለያየ ነው። ለአንዱ መፈወስ ይሰጠዋል፣ ለአንዱ መማር ይሰጠዋል፣ ለአንዱ መጸለይ ይሰጠዋል፣ ለአንዱ ማስተማር፣ ለአንዱ ዜማ የመዘመር የመቀደስ። የየሰው ጸጋ ምን ያለ ነው? የተለያየ ነው። ድንግል ማርያም ምን ይሆን ጸጋዋ? መፈወስ ይሆን? መማር ይሆን? ማስተማር ይሆን? ቅዱስ ገብርኤል መጥቶ ይሄ ነው ጸጋሽ አላላትም። በደፈናው ጸጋን ምን ያልሽ ወይ ነው ያለው። እግዚአብሔር ለፍጡራን ከሚሰጠው ጸጋ ለእሷ ያልሰጠው ጸጋ ስለሌለ የጸጋው ማከማቻ ግምጃ ቤቱ ድንግል ማርያም ስለሆነች ጸጋን የተሞላሽ ወይ ምን ይበልሽ አለ። ክብር ምስጋና ይድረሳት እመቤታችን። ተመልከቱ፣ ጸጋን የተሞላሽ አለ። ከገብርኤልም እኮ በጸጋ ትበልጣለች። ቅዳሴያችን ምን ይላል? ተውቦ ምሕረት ለሚካኤል፣ ለሚካኤል ምን ተሰጠው? ምሕረት ተሰጠው። ወብስራት ለገብርኤል፣ ለገብርኤል ምን ተሰጠው? እመቤታችንስ ወሀብተ ሰማያት ለማርያም ድንግል፣ የሰማይን ሀብት ሁሉ ለድንግል ማርያም ሰጣት ይላል። ክብር ምስጋና ይድረሳት በእውነት።
ማቴዎስ ምዕራፍ 25 ከቁጥር 31 ጀምሮ ስታነቡ ክርስቶስ ሲመጣ በጎችንና ፍየሎችን በግራና በቀኝ ያቆማቸዋል። በቀኝ የምትቆመዋ ድል የነሳችው ቤተክርስቲያን ናት። ሙሽራ የሆነችው ቤተክርስቲያን ናት። በክርስቶስ ላይ ያላመነዘረችው ቤተክርስቲያን ናት። ይሄ እኮ አመንዝራነት ነው የእግዚአብሔር ልጆች። ይሄ አመንዝራነት የባሰ ፍርድ የሚያመጣ ነው። በክርስቶስ ላይ ማመንዘር፣ ሌላ አምላክ፣ ሌላ ጣዖት፣ ሌላ አዳኝ መፈለግ ማመንዘር ነው። እግዚአብሔር ይህንን መንፈስ ይስበረው። አናመነዝርም በክርስቶስ ላይ፣ አናመነዝርም በክርስቶስ ላይ። ስለዚህ እንደ ንጽሕት ድንግል ሆና ቤተ ክርስቲያን ትጠብቃለች። ይሄ ለድንግል ማርያም አይደለም ምናልባት ድንግል ማርያምን በቤተ ክርስቲያን ውስጥ አድርገን እናያታለን እንጂ ለብቻዋን ንግስት አድርገን ከክርስቶስ ቀኝ ግን አናቆማትም። At this time ድንግል ማርያምን ከክርስቶስ ጎን ማቆም ማለት ክህደት ነው።
ሄሮድስ ያሳደዳት አይበቃም? ከአውደ ምሕረቱ ከአትሮንሱ ላይ ያሳድዷት እመቤታችን። አንዘምርም ስለሷ የሚሉ ይሰማል። በእውነት መላእክት የዘመሩላት ድንግል ማርያም ይሄ ኃጢአተኛ ትውልድ ዘመረ አልዘመረ ክብሯን ይጨምረው? እንደውም እስከ ዛሬ በመዘመሩ ይቅርታ መጠየቅ ነው ያለበት።
አዎ ለምን ትሊተ ይትበል ይሌለ። አዎ ለምን ትሊተ ይትበል ማፋጥ ቅዳሴ ውዳሴ ከኃጢአተኛ ሰው ምስጋና ምን ያደርግልኛል እንዳትይ ይላል እኮ። አባቶቻችን ይቅርታ እየጠየቁ ነው ያመሰገናት፣ እንኳን አላመሰግንም ሊሉ። ስለዚህ እመቤታችን በመላእክት የተዘመረላት የከበረች ነች። ይችን ፀሐይ ብንሞቃትም ባንሞቃትም ፀሐይ መሆን አይቀራም። እመቤታችንን ብንወዳትም ባንወዳትም በእግዚአብሔር የተወደደች ነች። ብንሞቅ የምንጠቀመው እኛ ነን። በእውነት ያው ሰዓት እያየልኝ የባከነ ሰዓት ትሰጠኛለህ መጨረሻ። በጣም ጥሩ። አንድ ነገር እናንሳና ትምህርታችን እናበቃ። እኛ ኢትዮጵያውያን በባህላችን ሁሉ ድንግል ማርያም አለች የለች? አለች። ስንወለድ ምን እየተባለ ነው የተወለድነው? ማርያም። ልክ ስትወልድ ሴቲቱ ስሟ ይቀየርና የማን አራስ ትባላለች? የማርያም አራስ። ደግሞ ሲኬድ ለመጠየቅ ምን ተብሎ ነው የሚገባው? እንኳን ማርያም ማረችሽ። ምን ትላለች ሴቲቱ? ታኑር ታኑርሽ አይደለ? ሲወጣስ አመት አመት ያደርሰን ነው ምንድን ነው የሚባለው? ተመልክ። ምን አገናኘው የሚሉ ሰዎች አሉ። ድንግል ማርያምና ጽንስን ምን አገናኘው? አንዳንድ ሆስፒታል ማዋለጃ ክፍል ውስጥ የእሷ ስዕል አለ አይደል? የእመቤታችን እና ምን አገናኘው ይላሉ። እንዴ የማያምኑትስ ይበሉን፣ ክርስቲያን ነን እያሉ እንዴት ይህንን አያውቁም? ጽንስና ድንግል ማርያምንም አብረው ያገኘናቸው መጽሐፍ ቅዱስ ላይ ነው። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ምን አለ? ኤልሳቤጥን ሄደው ይጠይቋት። ጽንስና ድንግል ማርያምን ከመጽሐፍ ቅዱስ ነው ያገኘነው። የእሷ ስም ሲነሳ ጽንስ የሆነ ነገር እንደሚሆን፣ የእሷ ድምፅ ሲመጣ ጽንስ የሆነ ነገር እንደሚሆን ያየነው በመጽሐፍ ቅዱስ ነው። ስለዚህ እመቤታችንን በባህላችን ውስጥ ሁሉ አለች። ሕፃኑንን ስንሯሯጥ ራሱ የምን መንገድ ስጠኝ ነው የሚባለው። አዎ ጥቁር ነገር ደግሞ ከሰውነታችን ሲወጣ አዎ አንዱ ልጅ መረረው። እንደው አንዱን አባት መጣና ምንድን ነው እናንተ በሆነ ባልሆነው ማርያም ማርያም የምትሉት አላቸው። አልበዛም ወይ አለ። እኛ አባት በቅርጫት የተቀመጠው ብርቱካን ነበር፣ እዛው እሱን አቀብለኝ አሉት። ጥርግ አድርገው በሉ። አይኑ እያየ ልጅ እና በልተው ጨርሰው አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉ። እኔ ምን አውቃለሁ አለ። ለምን አታውቅም አሉት። አልቀመስኩትም አለ። የድንግል ማርያምንም ፍቅሯን ካልቀመስኩ አታውቀውም አሉት። ምዕመናን ጥቅሱ ሊጠፋብን ይችላል። የድንግል ማርያም ውለታ ይረሳል? ብዙ እናቶቻችን ታማልዳለች ብለው መግለጥ አይችሉም። በእርሷ ምልጃ የዳነ ቁስላቸውን ግን ገልጠው ማሳየት የሚችሉ ብዙ አሉ። ለአማላጅነቷ እኛንን ምስክሮች። በእውነት ለመናገር አባቶቻችን እንኳን አላመሰግንም ብለው ሊገዳደሩ ይቅርና በእውነት አባ ጊዮርጊስ ያደረገውን ልንገራችሁና ይበቃኛል። አባ ጊዮርጊስ እመቤታችንን በእውነት እዚህ መሀል እንደው ጥሩ ነገር ትዝ አለኝ። አንዳንዶቻችን እመቤታችንን መውደድ አንጠላትም፣ ግን እንደው ፍቅሩ አልገባ የሚለው ሰው ይኖራል። እኔ በወዳት ከዚህ በላይ ደስ ይለኛል፣ ግን እንደው የምፈልገውን ያህል ልወዳት አልቻልኩም የሚሉ ሰዎች አሉ። እንዲህ ያለ ችግር ያለብን በእውነት አርጋኖን የተባለ መጽሐፍ አባ ጊዮርጊስ የደረሰው አለ። Prescription እዚሁ ጽፍላችኋለሁ፣ ልጻፍላችሁ፣ እሱን አንብቡት አደራ። አርጋኖንን ያነበበ ቃል ኪዳንም ስላለው ነው የድንግል ማርያምን ፍቅሯን ያሳድራል። አባ ጊዮርጊስ የደረሰው። አንዳንዶቻችን ደግሞ አብዝቼው ይሆን እንዴ ብሎ ደግሞ የሚጨንቀው አለ ከኛ መሀል። እንደው መውደድ ካለብኝ በላይ ወድጃት ይሆን እየሰማችሁ እንደው እግዚአብሔርን ቅር ይለው ይሆን ብሎ የሚፈራ ሰው አለ። አትጨነቁ ምዕመናን፣ የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን? አንችልም። እሷም መውደድ ጥፋት ከሆነ ክብር ይግባውና እሱ ነው ጥፋተኛ የሚሆነው። የፈለገ ብንወዳት የልጇን ያህል አንወዳትም። ስለዚህ ሳንጨነቅ እንወዳታለን። እና አባ ጊዮርጊስ በጣም እመቤታችን ይወድ ነበር። እድሜውን ሙሉ ያሳለፈው እስር ቤት ነበር። ያው ቅዱሳን ቤታቸው እስር ቤት ነው። እና ታስሮ ሲሰቃይ አፄ ዳዊት የተባለ ንጉሥ አስሮት ብዙ ዓመት በኋላ ተስፋ ቆርጦ መቼስ ከዚህ በኋላ አልፈታም ብሎ እዛው እስር ቤት ውስጥ መቃብር አስቆፍሮ ሊቀበር ይጠባበቅ ነበር። እየሰማችሁ ነው። በኋላ የእግዚአብሔር ነገር ሆነና ለመሞት ይጠብቅ የነበረው አባ ጊዮርጊስ እንደቆመ አፄ ዳዊት ሞተ። ልክ አፄ ዳዊት ሲሞት አንድ ሰው በፈረስ እየጋለበ አባ ጊዮርጊስ ጋር ሄዶ አባታችን እንኳን ደስ አለህ አለው። በአምላክህ ሲያሰቃይህ ሲያስርህ የነበረው አፄ ዳዊት ሞተ አለው። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። እስቲ እውነቱን እንነጋገር። አሁን እኛ ብዙ ዓመት ያሰረህ ያሰረሽ ንጉሥ ሞተ ብንባል ምን ነው እሰይ ነው አንልም። ለነገሩ ይገርማቸዋል። የእኛ ሀገር ባህል በጣም ጥሩ ነው። ውይ ሞተ እንዴ እንላለን መጀመሪያ፣ ከዛ በኋላ ነው የሚቀጥለው አይደል? አፈሩን ገለባ ያድርግለት እንጂ ሙት ወቃሽ አድርገኝ እንጂ ነው የምንለው። ከዛ ከፋይል እያወጣን ነው የምንጀምረው ስድቡ። አባ ጊዮርጊስ ግን ሞተ ሲሉት ስቅስቅ ብሎ አለቀሰ።
ግራ ገባቸው። ደስ ይለዋል ብለው ነግረውት ሲያለቅስ ሲያዩ ተገረሙ። እንዲህ አባታችን ምን ሆነ ነው እንዲህ የምታለቅሰው? አፄ ዳዊት እኮ ነው ሞተ እኮ ነው ያለ ሲያስርህ የነበረዋል። አረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኝ ነበረ። ለምን እሱ እኮ በጣም ነው የሚጠላህ አሉት። እኔም ቢጠላኝም ድንግል ማርያምን ግን ይወዳታል አለ። እኔን ቢጠላኝ ማንን ይወዳታል? አባቶቻችን እነሱን የሚጠላ ሰው እንኳን እሷን ከወደደ ይወዱት ነበር። የእነሱን ፍቅርና በረከት ያሳድርብን።
በዚህ ምድር ላይ ማን የምትባል ጣዖት አለች? ሴት ጣዖት አርሴማ። አርሴማ ጣዖት ናት አይደል? የሞተች ጣሊያን።
አሁን የገጠመኝን ልንገርሽ። እንዲሁ ስንጫወት ከአንድ ሰው ጋር ሌሎች እምነቶችን አነሳና ዝም ብለው እንትን እያሉ አርሴማ ይላሉ፣ ጊዮርጊስ ይላሉ፣ የሌለ ነገር ነው እኮ የሚሉት አለ። ከዛ እኔ ጥያቄ ጠየቅኩት። አንተ ግን ጌታ ኢየሱስ ክርስቶስን ትወደዋለህ አልኩት። በጣም የማልደራደርበት አለ። እሺ እንግዲያው ስለ አርሴማ ልንገርህ አልኩት። ንገረኝ አለ። አርሴማ የአርመንያ ሴት ነች። የአርመንያ ሴት ነች። ግን ሮም ውስጥ ትኖር ነበር፣ ገዳም ውስጥ ትኖር ነበር። ከሌሎች 30 ሆነው ሴቶች ይኖሩ ነበር። ይሄ አፈታሪክ አይደለም፣ የሚታወቅ ታሪክ ነው። በጣም ቆንጆ ነበረች። ማለት ከመጠን በላይ፣ ምናልባት እንደሱ አይነት ቆንጆ በዛ ዘመን አልነበረም። እጅግ በጣም ቆንጆ ነበረች። አሁን የሮም emperor፣ ሮማን የሚገዛው emperor ጨካኝ ነበር። እሱ ቆንጆ ሴት፣ ወጣት ሴት ማግባት ፈለገ እና እየተፈለገለት ነበር። እነሱ እየዞሩ ሲፈልጉ አርሴማን አዩት። አርሴማ በውበቷ የምትደነቅ የመጨረሻ ቆንጆ ሴት ነች። ከዛ ወሰዱለት። ንጉሱን ልታገቢ ነው ተብላ ተወሰደች። ማለትም ማለት ነው emperor ነው የምታገባው፣ ሮማን የሚገዛ እንደ ቄሳር ነው። አላገባም አለች። ለምንድን ነው አላገባም ያለችው? እኔ የኢየሱስ ክርስቶስ እጮኛ ነኝ ነው ያለችው። የጌታ እጮኛ ነኝ፣ የኢየሱስ ክርስቶስ እጮኛ ነኝ፣ አንተን ላገባህ አልችልም አለችው። አሁን እሱ ሚስት ጠይቆ emperor ኡ እምቢ ተብሎ አያውቅም። እንደ አምላክ ነው የሚታየው። ከዛ በጣም ተቆጣ። በብዙ ነገር ሊያባብላት ሞከረ። በጣም ቆንጆ ነች። አይደለ እኔ የኢየሱስ እጮኛ ነኝ፣ በፍጹም አላደርገውም አለች። ከዛ በኋላ አገዳደሏ ላይ ታሪክ እንትን ይላል፣ ልዩነት አለ። እንዴት እንደሞተች አንዳንዱ በቃ ጡቷን ቆርጧት አስቆርጧት ደግሞ ወደ አሌክሳንድሪያ ተሰዳ ሄደች የሚል አለ። ወደ አሌክሳንድሪያ ተሰዳ ስትሄድ እዛ ደግሞ ያለ ንጉሥ አያት። ከዛ ሊመልሳት ፈለገ። ለራስህ ወይ አግባት አለው። ቁንጅናዋ ነበር ችግር የሆነባት። እሷ ግን ምንድን ነው ያለች? እኔ የኢየሱስ ክርስቶስ እጮኛ ነኝ ያለችው። የእሱ ነኝ፣ አላገባም፣ ድንግል ሆኜ ነው የምቀጥለው፣ ንጉሱን አላገባም አለች። መጨረሻ ላይ በሰይፍ ተገደለች። ለማን ነው የተገደለችው? ስለ ማን ነው የተገደለችው? ስለ ኢየሱስ ክርስቶስ ነው። ስለዚህ አንተ ኢየሱስን ትወደዋለህ? አዎ። አርሴማን፣ ቅድስት አርሴማን ስሟ ሬፒስማም ይባላል። ሌላም ስም አላት። አንዱ ስሟ ሬፒስማ ነው። እና ስታነሳት በአክብሮት አንሳት። ሌላውን እንደ እምነትህ ይሁን፣ ሌላው እንደ እምነትህ ይሁን። ግን እቺ ሴት ልትሰድባት ወይም ልትንቃት አትችልም። ኢየሱስን ወደህ ከዛ ለእሱ የተሰዋቸውን ሴት ልትንቃት አትችልም፣ አይቻልም። በታሪክ ያለች ነች፣ እውነተኛ ነገር ነው። እኔ በጣም ነው የምወዳት በታሪኳን ስላጠናሁ እሷን። ሌሎች ደግሞ አሉ በሌላ እምነቶች የሚከበሩ ፐርፔቹዋ፣ ፌሊሲታስ ምን እንደዚሁ ልክ ስለ ጌታ አውሬ የበላቸው ናቸው፣ በሰይፍ የተገደሉ ናቸው። እምነታቸውን ተው ሲባሉ ጊዮርጊስ ሮማዊ ሰው ነበር። ከዛ እሱም ለማሳጠር መጨረሻ ላይ ሌላ ሌላ ታሪኩ አለ። መጨረሻ ላይ ግን recant አድርግ ነው የተባለው። Recant፣ እምነትህን ካድ፣ ኢየሱስ ክርስቶስ የምትለውን ካድ፣ ከዛ በህይወት ትኖራለህ ነው የተባለው። He said no፣ recant አላደርግም፣ አልክድም ነው ያለው መጨረሱ ላይ። ከዛ በኋላ የስቃዩ አይነት የእሱ ደግሞ ሊለያይ ይችላል። ግን የሞተበት ምክንያት ስትመለከች ግን ስለ እሱ ነው፣ ስለ ጌታ ነው። እሺ እስጢፋኖስ ይላሉ። እስጢፋኖስ ታዲያ መጽሐፍ ቅዱስ ላይ ያለልህ እኮ ስለ ሲወገር እኮ እዛ ጋር አለ። ስለ ማን ነው የተወገረው? የሚያስማማን ነገር ምንድን ነው? ሁሉን የሚያስማማ እኔ በግሌ ፍቅር ብዙ ነገር አይቻለሁ። ሰማያዊ ሚስጥሮች የማልናገራቸው በጣም ብዙ ነገሮች አሉ፣ አልናገራቸው። ደግሞ ይሄ አንዱን ቤተ እምነት ከሌላው ጋር የሚያከራክርና እንትን የሚል ነገር መናገር አልፈልግም፣ አልናገርም። ግን ብዙ ሚስጥር አይቻለሁ ቅዱሳን ጋር። ግን at least በምን መስማማት እንችላለን? በማክበር መስማማት እንችላለን። Honor ማድረጉ ላይ ግን መስማማት ይቻላል።